በገበያ ውስጥ ያለውን ምክንያታዊ ያልሆነ የዋጋ ጭማሪና ሰው ሰራሽ እጥረት ለመከላከል መንግስት የተለያዩ ሕጋዊ እርምጃዎችን እየወሰደ ይገኛል። የማክሮ ኢኮኖሚ ማሻሻያውን ተከትሎ ያልተገባ የዋጋ ጭማሪ ያደረጉ ነጋዴዎች ለመቆጣጠር ግብረ ኃይል ተቋቁሞም እየተሰራ መሆኑን የአዲስ አበባ ከተማ ንግድ ቢሮ ገልጿል። ከዚህ በተጨማሪ የምርት እጥረት እንዳይኖር በበቂ መጠን ወደ ገበያ እንዲገባ እየተደረገ መሆኑንም ቢሮ አስታውቋል። ከዚህ ጉዳይ ጋር በተገናኘ ተጨማሪ መረጃ እንዲሰጡን ወዳዘጋጀናቸው እንግዳ ነው የምንሻገረው። የአዲስ አበባ ንግድ ቢሮ የኮሚኒኬሽን ዳይሬክተር ሰውነት አየለ አብረውን ነው የሚገኙት። እንኳን ደህና መጡ። በድጋሚ መልካም።
እንኳን ደህና ቆያችሁ።
የንግድ እንቅስቃሴው ሰላማዊ እንዲሆን በአዲስ አበባ ከተማ የተለያዩ እንቅስቃሴዎች እየተደረጉ እንደነበረ ለማወቅ ችለናል እና ከዚህ አንጻር የተሰሩ ስራዎች ምንድን ናቸው? በተለይ የዋጋ ንረትን ለመከላከል እየተደረገ ያለው እንቅስቃሴ ምን ይመስላል?
እሺ፣ አመሰግናለሁኝ። እንደሚታወቀው በአገር አቀፍ ደረጃ የማክሮ ኢኮኖሚ ማሻሻያው ይፋ ከተደረገ በኋላ በከተማችን ውስጥ በአጠቃላይ በንግድና ግብይት ስርዓት ውስጥ የነበረውን አለመረጋጋት ለመቅረፍ የተለያዩ ስራዎች ሲሰራ ቆይተዋል። ከዚህ አኳያ እንደ ቢሮ የሰራናቸው ስራዎች በዋነኛነት በአራት ዋና ዋና ጉዳዮች በመክፈል ማየት ይቻላል። አንደኛው ከግንዛቤ ማስጨበጫ ስራዎች አኳያ ነው። እንደሚታወቀው በተለይ በክብርት ከንቲባችን እንዲሁም ደግሞ የገንዘብ ሚኒስትሩን በተገኙበት ከተማ አቀፍ የሆነ የነጋዴዎች እና የተለያዩ ባለድርሻ አካላት የተገኙበት ውይይት የተካሄደበት ሁኔታ አለ። ከዛ ባለፈ በክፍለ ከተማ፣ በወረዳ ደረጃ የንግዱን ማህበረሰብ እና ሌሎች stake ያላቸው ባለድርሻ አካላትን በማግኘት ግንዛቤ ለመፍጠር ጥረት የተደረገበት ሁኔታ አለ። ከዚህ አኳያ በተለይ የማክሮ ኢኮኖሚ ማሻሻያ ፕሮግራሙ ይፋ በተደረገበት ጊዜ የነበረውን ብዥታ፣ በማሻሻያው ላይ የነበረውን የግልጸኝነት ችግሮችን ለመቅረፍና በአብዛኛው መግባባት ላይ የተደረሰበት ሁኔታ ለመፍጠር ጥረት ተደርጓል። ስለዚህ አንዱና ዋናው ስራችን ከዚህ ከግንዛቤ ማስጨበጫ ስራዎች ጋር በተያያዘ ነው። በዚህም እንደ አጠቃላይ ከ175 ሺህ በላይ የንግዱ ማህበረሰብን በማግኘት ለማወያየት የቻልንበት፣ መግባባት ለመፍጠር የቻልንበት እና ማሻሻያውን ተከትሎ ከአብሮ ከዛ ጋር የተያያዙ ስራ በአዎንታዊ መንገድ መስራት የሚችልበትን እድል ለመፍጠር የተቻለበት ሁኔታ አለ። ከዛ ባለፈ የቁጥጥር ስራ ነው ሁለተኛ ስራችን ማለት ነው። እንደሚታወቀው ማሻሻያው የማክሮ ኢኮኖሚ ማሻሻያው ይፋ ከተደረገ በኋላ በአንዳንድ ነጋዴዎች ላይ ያልተገባ ድርጊቶች ወይም ደግሞ ህገወጥ የንግድ እንቅስቃሴዎች የተስተዋለበት ሁኔታ ነበር። በዋነኛነት አግባብነት የሌለው፣ ወቅቱን ያልጠበቀ የዋጋ ጭማሪዎች የታየበት፣ ምርት ማሸሽ፣ መከዘን፣ መደበቅ፣ ሱቅ ዘግቶ መትፋት እና የመሳሰሉ ህገወጥ የንግድ እንቅስቃሴዎች ውስጥ የገቡ ነጋዴዎች ነበሩ። ከዛ በተጨማሪ እንደሚታወቀው የሸማቾች መብት ጥበቃ አዋጅ 813 2016 ላይ ሸማቹ ለሚገዛው ምርት በቂ የሆነ መረጃ ማግኘት አለበት ብሎ ያስቀምጣል። ከዚህ አኳያ የዋጋ ዝርዝር የመለጠፍም ኃላፊነትን ግዴታ ይጥላል በነጋዴዎች ላይ። ከዚህ አኳያ ዋጋ ያለመለጠፍ ችግሮች ነበሩ። ስለዚህ ይህንን ችግር እነዚህን ችግሮች መሰረት በማድረግ ክትትልና ቁጥጥር የተደረገበት ሁኔታ አለ። በህገወጥ ንግድ እንቅስቃሴ ውስጥ ገብተው የተገኙ ነጋዴዎች ላይ እርምጃ ተወስደዋል። ከዚህ አኳያ እንደ አዲስ አበባ በተለይ ወደ 769 በሚደርሱ የንግድ ድርጅቶች ላይ የተለያዩ እርምጃዎች የተወሰደበት ሁኔታ አለ። ከነዚህ ውስጥ ወደ 343 የሚደርሱት በምግብና በምግብ ነክ በሆኑ ጉዳዮች ላይ የተሰማሩ ነጋዴዎች ላይ የተወሰደ እርምጃ ነው ማለት ነው። ስለዚህ ሁለተኛውና ዋናው የነበረው ተግባር ከንግድ ቁጥጥር ስርዓታችን ሕግና ስርዓትን ከማስከበር አኳያ የተከናወነ ነው ማለት ነው።
አቅርቦት ላይስ ያለው ነገር ምን ይመስላል?
ሶስተኛውና በዋነኛነት ትኩረት ሰጠን የሰራ ነው አቅርቦት ነው። ምንም ያህል ቁጥጥር ቢደረግ፣ ምንም ያህል ግንዛቤ ቢፈጠር አቅርቦቱ በበቂ ደረጃ መምጣት ካልቻለም ችግር ነው ማለት ነው። ስለዚህ ከዚህ አኳያ ከሚመለከታቸው አካላት ጋር በመቀናጀት በከተማችን ውስጥ ምንም አይነት የምርት አቅርቦት ችግር እንዳይኖር በስፋት የተሰራበት ሁኔታ አለ። ለምሳሌ ከዘይት ጋር በተያያዘ ከፌዴራል ንግድ ቀጠናዊ ትስስር ሚኒስቴር ጋር፣ ከጉምሩክ ጋር እንዲሁም ደግሞ ከኦሮሚያ ክልል ጋር በመቀናጀት ሰፊ የሆነ ምርት በገበያ ውስጥ ማግኘት የሚቻልበት ሁኔታ ለመፍጠር ጥረት የተደረገበት ሁኔታ አለ። ከሰብልና ከሌሎች የአትክልትና ፍራፍሬ ምርቶች ጋር በተያያዘ በተመሳሳይ ሁኔታ እንደሚታወቀው በከተማችን ውስጥ ከ6.3 ቢሊዮን ብር በላይ ወጪ በማድረግ የተገነቡ የገበያ ማዕከላት አሉ። የግብርና ምርት እነዚህ የገበያ ማዕከላት የግብርና ምርቶች የሚያቀርቡ ናቸው። የለሚ ኩራ የግብርና ምርቶች የገበያ ማዕከል፣ የኮልፌ የግብርና ምርቶች የገበያ ማዕከል እንዲሁም ደግሞ የአቃቂ ቃሊቲ የግብርና ምርቶች የገበያ ማዕከልና የንፋስ ስልክ ላፍቶ የአትክልትና ፍራፍሬ የገበያ ማዕከል። በእነዚህ የገበያ ማዕከላት የሰብል ምርቶች፣ ሰብል ሲባል ጤፍና ሌሎች ከሰብል ጋር የተያያዙ የአዝርዕት ምርቶችን እንዲሁም ደግሞ አትክልትና ፍራፍሬ ምርቶችን በበቂ ደረጃ ከሚመለከታቸው አካላት ጋር ተቀናጅተን፣ በተለይም ደግሞ ከክልሎች ጋር ካሉ አርሶ አደሮች ጋር፣ ዩኒየኖች ጋር በመቀናጀት ምርቱ በቀጥታ ከማሳቸው ወደ እነዚህ የገበያ ማዕከላት እየገባ ለሸማቹ መቅረብ የሚችልበትን እድል ለመፍጠር ጥረት ተደርጓል ማለት ነው። ስለዚህ ትኩረት
ስለዚህ በተጨባጭ ውጤት እንዲመጣ በተለይ ደግሞ ማህበረሰቡ ጋር በሚባለው ልክ እንዲገባ ለማድረግ እንቅስቃሴዎች አሉ ማለት እንችላለን።
አዎ፣ አሁን ላይ ያለውን አጠቃላይ የንግድና የግብይት ስራ ሁኔታን ስናየው እነዚህ ከተሰሩ ስራዎች አኳያ የመጡ ውጤቶች ናቸው። መጀመሪያ አካባቢ ላይ በተለይ ማሻሻያው ይፋ በተደረገበት ሳምንት የነበረው ብዥታ ቀላል አልነበረም። ብዙ ሰዎች በተለይ ንግዱ ላይ የነበረው ነገር ትንሽ እንትን ነበረ። ነገር ግን እሱ ተስተካክሎ አሁን ገበያው እየተረጋጋ ወደ ነበረበት ሁኔታ እየተመለሰ ያለበት ሁኔታ አለ። ስለዚህ በአቅርቦት ረገድ የተሰራው ስራ እንዲሁም ደግሞ በንግድ ቁጥጥሩና በግንዛቤ ማስጨበጥ የተሰሩ ስራዎች ውጤታማ ናቸው የሚል እይታ ነው እኛ።
ስለዚህ በዘላቂነት ያሉ ችግሮችን ለመቆጣጠር ምን አይነት እንቅስቃሴዎች እየተደረጉ ነው? ማህበረሰቡስ ምንድን ነው ማድረግ ያለበት የሚለውን እናንሳ።
በዘላቂነት ችግሩን ለመቅረፍ በዋነኛነት የአቅርቦት ሁኔታ ማሻሻል ነው። ከዚህ አኳያ ቀደም ብዬ በገለጽኳቸው የገበያ ማዕከላት ሰፊ የምርት አቅርቦት እንዲኖር ከአርሶ አደሮች፣ ከአምራቾች ጋራ፣ ከጅምላና ከችርቻሮ ነጋዴዎች ጋራ በጋራ በመሆን እየተሰራ ያለበት ሁኔታ አለ። ሁለተኛ የቁጥጥር ስራው ነው እየተጠናከረ የሚሄደው። የቁጥጥር ስራው የሚወሰደው እርምጃ እንደተጠበቀ ሆኖ ነገር ግን እየተወሰደ ያለው እርምጃ የበለጠ ተጠናክሮ ነው የሚቀጥለው። እስካሁን ድረስ የማሸግ ስራ ነው እየሰራን ያለ ነው።
መልካም
በቀጣይ ግን ከዛም በላይ ሊወሰድ የሚችልበት ሁኔታ አለ ማለት ነው። እሱ ነው። ከዛ በተጨማሪ ህብረተሰቡ ደግሞ 8588 ነጻ የስልክ መስመር ዘርግተናል። በዛ ነጻ የስልክ መስመር በመጠቀም መረጃዎችን እንዲያደርስ እድሎች ተፈጥሯል። እሱም መረጃ መነሻ በማድረግ እየወረድን እየተከታተልን ችግሮችን እየቀረፍን ያለንበት ሁኔታ አለ። እሱ ይጠናከራል ማለት ነው።
መልካም። የአዲስ አበባ ንግድ ቢሮ የኮሚኒኬሽን ዳይሬክተር ሰውነት አየለ ስለሰጡን ማብራሪያ እናመሰግናለን።
እኔም አመሰግናለሁ።
መልካም ቀን።
Thank you።